ሰላም ውድ የከበሮ ቲዩብ ተከታታዮች፣ እንደምን አላችሁ? ዛሬም እንደ ቀድሞ በአንድ እጅግ የሚገርም ቃል ኪዳን ያለውና ብዙ ነፍሳት እየተማሩበት ያሉት ታላቅ ቃል ኪዳን ያለው ቦታ ላስጎበኛችሁ ተገኝቻለሁ። ቦታውን ከመጀመሬ በፊት፣ ታሪኩን ከመናገሬ በፊት አንድ ነገር ልበላችሁ። አንቺ እመጓ ቆላ ምስጢራዊ ምድር ሶርያው አባ አድሪያል የቃኘሽ በፍቅር ሚስጥረ ተራራ ባለታሪክ ቦታ ተከበሽ በገደል በስርጥ ኮረብታ በ44 መላእክት ተከበሽ ያለሽው ራእይ አሳይተሽ ሕልምን የምትፈቺው እንደ ግሼን እና አክሱም እንደ ላሊበላ ለታመመ ፈዋሽ የምትሰጪ መላ በቅርቡ ባየነው ከእማሆይ እሴት እስከ እነ አባ አክሊል በአጭሩ ተጽፏል። ታሪክ ሲመዘዝ ከጽዋ ጸበል። እመጓ ኡራኤል ከአዲስ አበባ መንዝ ማማ የሞላሌ ቆሎ ኮርሽሜ ነይ ቶሎ ተብሎ በስስት ከሚዜምላቸው ቆንጆ መለሎዎችና ጀግኖቹ መዲና ሞላሌ ለመድረስ በጣርማበር ዋሻ አናት ላይ በፒስታ መንገድ እንደርጎ የሚገመት ጤናማ አየሯን እየማጉ መገንጠያን ዳሰስ አድርገው ከ252 ኪሎ ሜትር ጉዞ በኋላ የሚከትሙባት ከተማ ሞላሌ ይደርሳሉ። መንዝ የሚባለው ስያሜ የመጣው ከግዕዝ ቃል ሲሆን ትርጉሙና አመጣጡም መንዛት መርጨት ከሚለው ቃል የመጣ ሲሆን ሊቀ መላእክቱ ቅዱስ ኡራኤል የጌታችንን ደም የረጨባት የምድር ማዕከል ናት። ይህ ቦታ ከሞላሌ ከተማ በስተ ምዕራብ አቅጣጫ የ2 ሰዓት ከ30 ደቂቃ የእግር ጉዞ ከተጓዙ በኋላ የሚገኝ ሲሆን ቤተ ክርስቲያኑን ያሰሩት አፄ ናዖድ እንደሆኑ በድርሳን ላይ ተጽፎ ይገኛል። በዚህ ቦታ በዓመት አንድ ጊዜ የዕርገት በዓል በድምቀት ተከብሮ ይውላል። ቦታው ቅዱስ ኡራኤል የጌታችን ቅዱስ ደም የረጨበት ሲሆን በአሁን ሰዓት በየዓመቱ የዕርገት በዓል ሲከበር መልአኩ ቅዱስ ኡራኤል የጌታን ደም የረጨበት ቦታ ድረስ ምዕመናን ከተለያዩ አካባቢዎች በመምጣት እየጎበኙ በረከትን እያገኙ ይጓዛሉ። ከዚህ በተጨማሪም በዚሁ አካባቢ የቅዱስ ጊዮርጊስ ፈረሶች ከተራራ ተራራ እየዘለሉ ለብዙ ዘመናት የአካባቢውን ማህበረሰብ ያሰቃይ የነበረውን ሰይጣን ድል ለመንሳት ሲዋጉ ፈረሶቹ የረገጡት የእግራቸው ኮቴ ቅርጽ ድንጋይ ላይ ቀርቶ የሚታይበት ተአምረኛ ቦታ ነው። በተጨማሪም ከዚህ ቦታ በስተደቡብ ምዕራብ በኩል በገደሉ ስር በአፄ ናዖድ ዘመነ መንግስት የተመሰረተች ቀጭን አምባ ማርያም የምትባል ቤተ ክርስቲያን ስትገኝ ከዚህም ቅድስት ቦታ ብዙ ተአምራት የተደረጉ ሲሆን ከእነዚህም መካከል በጌታችን የስቅለት ዕለት አጋንንት ወደ ሲኦል የወረደበት አስደናቂ ቦታ ይገኛል። ይህ ገዳም መንዝ ውስጥ የሚገኝ እመጋል ቆጵሮስ ኢየሱስ ቅዱስ ዑራኤል ገዳም ይባላል። ይህ ቦታ ድንግል ማርያም ከልጇ ጋር በተሰደደች ጊዜ የተቀመጠችበት ቦታ ነው። የቦታውን ስም ራሱ ጌታ ነው ስሙን ያወጣው እመጋል ብሎ፣ እመጋል ሲለው የኔና ያንቺ ሀገር የእናትና የልጅ ሀገር ብሎ ስያሜውን ሰጥቶታል። በቦታው ላይ ሁለት ታላላቅ ተራራዎች አሉ። አንደኛው ገሊላ ወይም ክሊና ተራራ ይባላል። ይህ ተራራ እመቤታችን የተቀመጠችበትና ጌታችን ኢትዮጵያን አስራት ሀገርሽ ትሁንሽ ብሎ ያረገበት ቦታ ነው። በተራራው ላይ በአየር ላይ የቆሙ ድንጋይ ይታያሉ። በድንጋዩ ላይ ተወጥቶ 3 ጊዜ ለበረከት ይዞራል። ሁለተኛው ተራራ ቆጵሮስ ተራራ ይባላል። ይህ ተራራ ቅዱስ ዑራኤል የጌታን ደም የረጨበት ጽዋ ወይም መነሳንስ የሰወረበት ተራራ ነው። የሰወረበት ቦታም በግልጽ ይታያል። ከዚህ ቦታ ጌታችን ለቅዱስ ጊዮርጊስ ኢትዮጵያን አስራት ሀገር ነች ብሎት ያረገበት ቦታና የቅዱስ ጊዮርጊስ የፈረሱ የአራቱ የእግር አሻራ በድንጋይ ላይ ታትሞ በሚገርም ሁኔታ ይታያል። በቦታው ላይ ዋሻ አለ። በዋሻ ውስጥ የድንግል ማርያም የእጇ አሻራ በድንጋይ ታትሞ ይታያል። ያልፈረሰ ያልበሰበሰ ክንፍ ያላቸው አጽመ ቅዱሳን አጽም ይታያሉ። የድንግልና የልጇ ልብስ እንዳለም ይነገራል። የሚጠብቀው ዋሻው በነጭ ነብርና በነጭ አንበሳ ነው። አንበሳና ነብሩም በግልጽ ለታሪክ ይታያሉ። በዚህ አካባቢ የማርያም ገዳም አለ። የማርያም ቤተ ክርስቲያን ያረፈበት ቦታ ድንግል የተቀመጠችበትን ቦታ ቅዱስ ዑራኤል በክንፉ የጠረገው ቦታ ነው ቤተ ክርስቲያኑ የተሰራውም ይባላል። የቦታው ቃል ኪዳን ቦታው የረገጠ እዚህ ገዳም ላይ የመጣ የቦታውን አካባቢ አሻግሮ ያየ 189 ትውልድ ያለ ንስሐ እምረዋለሁ፣ ያልንስሐ እምረዋለሁ፣ የጠየቀውን የሐሳቡን እሰጠዋለሁ፣ እምረዋለሁ ተብሎ ቃል ኪዳን እንደተገባለት አባቶች ይጠቁማሉ። እዚህ በረከት ላይ ለመሳተፍ እርሶስ ከመላው ቤተሰቦ ጋር ምን አስበዋል? ይህንን ታላቅ ገዳም ታሪክ እንደሰሙ እመጓ ዑራኤል ጉዞዎትን ያድርጉ፣ ከመላው ቤተሰቦ ከጓደኛው ጋር ድህነትን ያገኙ እያልን ከወዲሁ ተሰናበትን። ከበሮ ሚዲያን subscribe ያላደረጋችሁ የደውል ምልክቷን በመጫን እንዲህ ታሪካዊ ቦታዎችንና የተለያዩ አዳዲስ ነገሮችን እንዲያገኙ like፣ subscribe ያድርጉ።